ውድ ተመልካቾቼ እንግዲህ ዛሬ ደስ በሚል ቪዲዮ መጥቼላችኋለሁ። ሁላችሁም እንግዲህ ደስ ይላችኋል። ዛሬ ፈኪዬ አሸናፊዋ እውነትን ሀቅን ካወጣች በኋላ እንግዲህ ሚፍታህኪ ፈኪንና አህሙን ለማስታረቅ እንግዲህ ድሮም እኮ መጀመሪያ ሚፍታህን አስታርቅልን እያለን እኛ ቪዲዮ ሰርተን ነበር። በተለይ ከዚህ በፊት እነ ሞቤን ሲያስታርቅ በነካጅህ ሞቤንና እነ ብሩክን ስታስታርቅ እነሱንም አስታርቅልን ብለን ነበር። የዛኔ ሰምቶና አስታርቆልን ቢሆን ይህ ሁሉ ነገር በእነሱ መካከል አይፈጠርም ነበር ብዬ ነው የማምነው። አሁንም አልመሸም። ይቅርታ ባይ ተቀባይ ልቦች በፈጣሪ ዘንድ ተወዳጅ ናቸው። ስለዚህ እኔ ላስታርቃቸው ነው፣ ዛሬ በጥሩ ቪዲዮ ጠብቁኝ ሲል እንግዲህ ሚፍታህኪ ፈኪንና አህሙን ሊያስታርቅ ተነስቷል ማለት ነው። እንግዲህ በዛውም ደግሞ ረዲናንም ያስታርቃል ብለን እናስባለን። ያው የረዲናም ትናንትና ስለተጣሉ ማለት ነው። እና ዛሬ ደስ የሚል ቪዲዮ ምሽት ላይ እንግዲህ በሚፍታህኪ እንድትጠብቁ ይህ ሁሉ ነገር ለዚህ ነው እኮ ሰዎች ስትጣሉ ዝም ያለ ነገር ከፍቅር ቁጥር ነው ይባላል። በቃ ዝም ብሎ ሰው ከተጣላ ፍቅር ነው የሚያስከትለው ይባላል። ከዚህም በፊት ዝም እንዳላችሁት ዝም ብላችሁ እልቅ ቀጥላችሁ ቢሆን ኖሮ በጣም አሪፍ ነበር። ግን እንግዲህ ይሄ የአላህ ስራ ነው። በአላህ ስራ መግባት አንችልም። አላህ ኩን ፈየኩን የሚል ሰጥተናል። ሁለታችሁ ሙስሊሞች ናችሁ፣ ይህንን አያ ታውቁታላችሁ ማለት ነው። ስለዚህ ዛሬ ሚፍታኪ በቃ ደስ ብሎ ስቆ ምሽት ላይ ጠብቁኝ፣ ይቅር ለማለት ላላህ ነው፣ ይቅር ላባብላቸው ነው እያለ መጥቷል። እንግዲህ ደስ ይላል። ፈኪዬ የኔ ቆንጆ፣ እስኪ ስድቡ ቢያርፍልሽ ማለት ነው። እስኪ ስድቡ ቢያርፍልሽ ወይ አንቺ ስድብ የማያግደኝም ብለሽ ጎበዚት ጦርነቱን ተቋቁመሽው ነበረ። ቢሆንም ግን አዎ መጪው ረመዷን ነው። በነገራችን ላይ ለረመዷን ብቻ አይደለም ሙስሊም አፉ የሚባባለው። ሙስሊም ከ3 ቀን በኋላ ጎሚ መያዝ የለበትም ነው የሚባለው። ስለዚህ አፉ መባባሉ ደግሞ ጥሩ ነው። አፉ ብላችሁ ከሰራችሁም እሰየው ደስ ይለናል። ካልሰራችሁም ደግሞ በቃ በምትታዩ ጊዜ እንኳ ቡፉ ቡፉ ይቀራል ማለት ነው። እና ዛሬ ምሽት በሚፍታህ ቤት እንድትጠብቁ ይቅርታ ደግሞ ጠይቂ። ረዲና ደግሞ አበባ ይዘሽ ተንበርክከሽ ፈኪዬን ይቅርታ መጠየቅ አለብሽ። እሺ ፈኪዬ ጥፊ የሚገባት አይደለችም ማለት ነው። ለአንቺ አስከባሪሽ ናት፣ አንቺም ለእሷ አስከባሪዋ ናችሁ እና ይቅርታ ትጠይቂያለሽ ብዬ አስባለሁኝ። እና ሚፍታኪ በዚህ አጋጣሚ በጣም ነው የምናመሰግንህ። ከዚህ በፊትም ብዙ ጩኸት ጮኸን ነበር፣ ሰሚያተን ነው እንጂ ይህ ሁሉ አይፈጠርም ያልነው ነገር ለዚህ ነው። አሁንም ቀላል ነው እንግዲህ። ፈኪ ትናንትና ራሱ ሽማግሌ ሆና እኮ ጆ ቤት ሂዳ ጆን ስትማልድ እንዴት ደስ እንደምትል። በቃ እኛ እኮ በዙሪያ አለንልህ፣ እኛ እኮ ጆዬ አለንልህ። አንቺ እኮ በእኔ ጫማ ስር የገባ ሰው ብቻ ነው የሚረዳኝ። አንቺ ፍቅር ስላያዘሽ አትረጅኝም ሲላት እኔ ፍቅር አልያዘኝም፣ ግን አይዞህ እልሃለሁ። አንተ እኮ ቀልድ አይደለም ወይም prank አይደለም ያዝከው፣ እውነተኛ በሽምግልና የተሰጠሃትን ልጅ ነው ያጣኸው እና ይገባኛል ስትለው አንቺ አይገባሽም እባክሽ ተይኝ እያለ ሲላት በዙሪያችሁ እናንተ ብትሰበሰቡ ምን ያደርግልኛል? Audience ኦችህም እኮ በዙሪያ አሉልህ ስትለው audience ኦች ምን ያደርጉ? Audience ኦችህማ ዱዓ ያደርጉልሃል፣ ጸሎት ያደርጉልሃል። ያችን የሄደችው ልጅ እንድትመጣልህ አብረህ ለመኖር 2 ወር እኮ ዘግታኛለች አትመጣልኝም ሲላት እንግዲህ ይህን ሁሉ ሰውነቱን ተልትሎ ነበር። ይሄ ሁሉ አስፈላጊ ነው እንዴ እያለች ስትመክር ነበር። የኔ መካሪ የኔ ፍልቅልቅ ማለት ነው። በዛ መልኩ እንግዲህ ጆንን እንግዲህ ስታሸማግል ሁላችሁም አይታችኋታል። ዛሬ ደግሞ እሷን ሽማግሌ መጥቶ ሊያሸማግላት እንግዲህ ቀርቧል። እንግዲህ ፈኪዬ ይቅር ያለ አላህ አስልኮ ሲጀመር እሱ አፉ በይኝ ብሎ ስላለች አፉ ባትይውም አላህ አፉ ይለዋል። ስለዚህ አንቺ አፉ በይ ማለት ነው። አፉታ ጥሩ ነው። ሞት ያለበት ሰው መቼ እንደምንሞት አያውቀውም። ያ ግን ለዚህ ግን እንደዚህ ባለቀ ሰዓት እንደዚህ ገበናችሁን አውጥታችሁ አትዘራዘሩም ነበር። ይሄን የቆጨን ለምን ቀደም ቢሉ ደስ ይለን ነበር ማለት ነው። ቀደም ብሎ ቢያደርገው ሁሉ ነገር እንደተከደነ ይብሰል አላህ በቂ ነው እንዳላችሁት ይደፈን ነበር። አሁንም ግን ችግር የለም። ጎሚ መያዝ ጥሩ አይደለም፣ ጥሩ ነው። ስለዚህ ሚፍታኪን እናመሰግናለን። ከልብ ከልብ ነው የምናመሰግነው። ዛሬም ቢሆን እንደዚህ መምጣት። ረዲና ደግሞ ትላንትና እንግዲህ እሷ ያሰበችውን አይተሻል። እሷ ያሰበችው የራሷን idea ነው።
በራሷ ላይ ያለፈባትን ያወራችው እንጂ የ YouTuber ስም ጠርታ እከሌ እነ እከሌ አላለችም። እኔ የነበርኩበት መንገድ እንደዚህ ነው። በራሴ መንገድ እቃውንም አብረን ገዝቼ ነው፣ prank ኡንም እንደዚህ የተባባል ነው፣ እየተመካከርን ነው ምናምን ያለችው። ይህ ነው። አይዞሽ፣ ይታወቃል እኮ፣ ሁሉም ሰው ያውቃል። ግን እኛ ከ prank ኡ ሳይሆን ከውስጡ ካለው የሚያስተላልፈውን ነገር ነው የምንረዳው። ዋናው በዛ መንገድ ብዙ ሰዎች ይጠቀማሉ፣ ይረዳሉ። ለካ ዘራፊም አለ፣ ለካ ቅመኛም አለ፣ ለካ ሌባም አለ። ከሌባም እንዲጠነቀቁ፣ ከዘራፊም እንዲጠነቀቁ፣ ከብዙ ነገር ከሴቶች ከወንዶችም እንዲጠነቀቁ የሚያደርግ ነገር ስለሆነ ጥሩ ነው ብዬ ነው እኔ የምገምተው። እና አሁንም prank ኡ እኔ ይሰራ ነው የምለው፣ አልቃወምም። ግን የማይጎዳ prank እንዲሆን ነው የምመርጠው ማለት ነው። እና ሳቅ ጨዋታ ደስታ ማምጡልን፣ በጣም ደስ ይላል። በትናንትናው ዕለት እንግዲህ በሁለት ቤት ተገኝተሻል። አይዞሽ። ግን አንዳንድ commentator ኦች ያው እንደተለመደው መቼም አላህ ዝም ያለ ነጃ ወጣ ቢሉ ትልቅ ነገር ነበር። ግን ያው የስድብ ጣጣ ዩቲዩብ ሲጀመር ስድብ ይፈልጋል። ስድብ ሲገኝ ስለሆነ ሁሉም audience ኡ የሚሮጠው በቃ እንግዲህ የተሳደባችሁ ሙላ ትናንትና ሄዳችሁ ከረዲና ቤት አላህ ሂዳ ይስጣችሁ ነው የምምልላችሁ ማለት ነው። እና እንግዲህ አሙና ፈኪ ዛሬ በአንድ ላይ ተታርቀው በሚፍታኪ ቤት ሊመጡ ነው። ሁላችሁም እንግዲህ ምሽት ከሚፍታኪ ቤት ሽምግልናውን ተጋብዛችኋል፣ እንዳትቀሩ ማለት ነው። በእውነት ትልቅ ነገር ነው ያደረገው። ደስ ብሎናል። ማስታረቅ ጥሩ ነው። እንግዲህ ለወደፊቱ ደግሞ ሁሉም ይማራል። በዚህ መልኩ ከጎናቸው ያሉ ሴቶችን ማክበርን ይጀምራሉ ብዬ ነው የማስበው። መከባበርና ማክበር የሚለው ነገር ትልቅ ነገር ከገንዘብ በፊት ሰውን ማስቀደም እንደሆነ የምናይበት ነው። እንግዲህ ወደፊት ደግሞ ኢብሮና ፈኪኝን ደግሞ እንግዲህ ፈኪ 100K ስታከብር ልዩ ቀን ነው። ልዩ ልዩ የፈኪ የ100K ቀን። ከዛ እንግዲህ አሁን አህሙ ሳይቀርማት አይቀርም፣ 100K ውንም እንግዲህ አንድ ላይ ያከብሩታል ማለት ነው። የአህሙ 100K እንግዲህ ያለፈው አለፈ። ለወደፊት ግን ማንኛችሁም YouTuber ኦች የምመክራችሁ እኔ በራሴ ችግራችሁን በውስጥ ፍቱ። በተለይ የራሳችሁን ችግር በውስጥ ፍቱ፣ ወደ ሚዲያ አታምጡ የሚል ምክር አለኝ ማለት ነው። ራሳችሁ በዛ በጎን በውስጥ ጨርሱ። ካልጨረሳችሁ ደግሞ እንዳልተጣላችሁ ምሰሉ። ስትተያዩ አትሽመጥመጡ ወይንም አታሽሟጡ ማለት ነው። አሽሟጧጮችም ስላሉ ነው። አሳልፎ የሚሰጥም ከዳተኛም ጓደኛም ስላለ ነው። ስለዚህ ለእንደዛ ያሉ ሁሉ ከዚህ በኋላ ትምህርት ልትወስዱ ይገባል። ዱንያ ብላሽ ናት። ለዚች ዱንያ አትጣሉ ማለት ነው። አትጣሉ እርስ በርሳችሁ። ዛሬ እንግዲህ ብዙ ሰው እየተቻችሁ የተገኘው ነገር ነገ ደግሞ ትውልድ ልጆቻችሁ ትችቱን ስለሚሰሙት እንግዲህ ካልጠፋ እናንተ ቢጠፋም ከሌላ ስለማይጠፋ ማለት ነው። እና ውድ ተመልካቾች በጣም ደስ ይላል። ዛሬ ምሽቱ እንግዲህ ቀለጠ ነው። ምሽቱ ቀለጠላችሁ ይሄንን ሁል ጊዜ አዎ፣ ዛሬ ምሽቱ ቀለጠ ነው። እንግዲህ አብራችሁ ምሽት ላይ የእነሱን እርቅ እናያለን ማለት ነው። ደስ ይላል አይደለ? አዎ፣ እንግዲህ የአህሙ ተከታይ ስድብም ያርፋል። አሰላሙ አለይኩም ወረህመቱላህ ወበረካቱ።